ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ይዤላችሁ የመጣሁትን በጣም በቀላሉ ከቤት ውስጥ የሚሰራ ማለት ነው የህብሽቲ አሰራር ነው ይዤላችሁ የመጣሁትኝ። ወይም ህብሽቲ ወይም የውሃ ዳቦ ብለን የምንጠራው በዚህ በአረብ ሀገር ሆነን መስራት የምንችል በጣም ቆንጆ በጣም የሚጣፍጥ አሪፍ አድርገን እንዴት እንደምንሰራ አሳያችኋለሁ። የውሃ ዳቦ ወይም ህብሽቲ፣ በትግርኛ ህብሽቲ ብለን የምንጠራው ማለት ነው። አሰራሩን አሳያችኋለሁ ዛሬ። ቀላል ነው። እኛ በአረብ ሀገር ያለን ልጆች ሰርተን መብላት እንችላለን። በጣም ቆንጆ ነው እና አሰራሩ ላሳያችሁ። እዚህ ጋር ባዶ ሳህን አለ እንደምታዩት። ትንሽዬ ለብ ያለ ውሃ አደርጋለሁ መጀመሪያ፣ ከዛ እርሾ አደርጋለሁ ማለት ነው። እርሾ እንደምታዩት ቶሎ እንዲቦካልኝ ከፈለኩ በዚህ ሁለት ማድረግ እችላለሁ ማለት ነው። አሁን አንድ ተኩል አድርግበት፣ አንድ ተኩል አድርጌያለሁ። እዚህ ጋር ደግሞ 3 ማንኪያ ስኳር፣ 3 ማንኪያ ስኳር አድርጌያለሁ። እንጨው ላድርግ። ደግሞ ጨው የሚበቃኝን ያክል ያው በሻይ ማንኪያ ግማሽ ማለት ነው። ያኔ ከዚህ በላይም መጨመር እንችላለን፣ እንደ መጠኑ ነው ዱቄቱ ማለት ነው። ዱቄቱ ትንሽ ከሆነ ትንሽ፣ ብዙ ከሆነ ደግሞ ብዙ እናደርጋለን ማለት ነው። አሁን ደግሞ baking powder አሁን አይደለም ማድረግ፣ ቆይ መጀመሪያ እዚህ ዘይት አለ፣ ዘይት ላድርግበት። ይኸው በሻይ ብርጭቆ ግማሽ ማለት ነው። አሁን በደንብ አማስለውና አሁን ሁሉንም በዚህ ማቀላቀል። ከዛ ለ10 ደቂቃ የሚያክል ከርነን እናስቀምጠዋለን ማለት ነው። ለ10 ደቂቃ ሲቦካልን ትንሽ ከዛ እናቦከዋለን። ከ10 ደቂቃ በኋላ አቦከዋለሁ መልሼ ማለት ነው። ይኸው ዱቄቱን ነፍቼ አዘጋጅቻለሁ። 3 ኩባያ ማለት ነው። 3 ኩባያ ዱቄት። አሁን ሁላችሁ ማቡካት ጀምሯ ነኝ። ያችሁ እርሾ ከ10 ደቂቃ በኋላ እየቦካ ነው ማለት ነው። ስለዚህ አሁን እንትን እናደርጋለሁ ዱቄት 3 ኩባያ ዱቄት ነው ያደረኩት። እናንተ የፈለጋችሁትን መጠን ጨምራችሁ ትችላላችሁ ማለት ነው። አሁን baking powder አደርጋለሁ። በዚህ አንድ ማለት ነው። ያው እኔ ግማሽ ግማሽ ስላደረኩት አሁን እጄን ታጥቤ ልምጣና አቦካዋለሁ ማለት ነው። አሁን እንደምታዩት እጄን ታጥቤ መጥቻለሁኝ። ከዛ በአቦካዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውሃ ጠብ እያደረግን ትንሽ ትንሽ ውሃ ጠብ እያደረግን በደንብ ማብካት አለብን። አሁን ውዶችዬ በደንብ አድርጌ እንደምታዩ ልልት አድርጌዋለሁ። ላላ አድርጌ ነው ያቦካሁት። ምክንያቱም ይሄ ዳቦ ስለሆነ አምባሻ ስላልሆነ ላላ አድርገን ነው ማብካት ያለብን።
አሁን ትንሽ ሰዓት በኋላ ጥቁር አዝሙድ አደርግበታለሁ። ከዛ እንጋግረዋለን ማለት ነው። እስከ መጨረሻ ተከታተሉኝ። ይበቃዋል። አሁን እንደዚህ ብሎ ይቆይ ማለት ነው። አሁን ውዶችዬ እስከ ግማሽ ሰዓት፣ ከግማሽ ሰዓት በኋላ ይቦካን፣ እንጋግረዋለን አብረን ማለት ነው። አሁን እንደዚህ ሽፍንፍን አድርጌ ሞቅ ያለ ቦታ ላይ ላስቀምጠው። እዚህ ላስቀምጠውና ከዛ ግማሽ ሰዓት በኋላ እንትን እለዋለሁ ማለት ነው፣ ጋግረዋለሁ ማለት ነው። ውዶች ይመስላል። አሁን አብኩቼ ጨርሻለሁ። እንደምታዩት ሽፍንፍን አድርጌ አስቀምጠው። አሁን እየቦካ ስለሆነ ጥቁር አዝሙድ ስላደረኩበት ጥቁር አዝሙድ ላድርግበትና ከዛ እጄን ታጥቤያለሁኝ። አቀላቅለውና መልሼ እለዋለሁ። ከዛ መልሶ ሲቦካ አጋግረዋለሁ ማለት ነው። አሁን እየመለስኩት ነው የቦካው። አሁን መልሼ ክድን ላድርገው ነው። ከዛ ላስቀምጠው። አሁን እንደምታዩት ሰሃን ሁለት አለኝ፣ ግን ይሄኛው ይሻለኛል ብዬ አስቤያለሁ። ሊጡም ቦክቷል። ቦክቷል። አሁን ይሄንን ዘይት ትንሽ ልቀባውና ወይም ዘይት አድርጌ እንትን አደርገዋለሁ፣ አጠፈጥፈዋለሁ ማለት ነው። ቅርጽ የሚሆን ትንሽ ላስቀርና አንድ ቦታ ስፍስፍ አለ እንትን ነው። ይሄ ምንድን ነው ስሙ? ጥቁር አዝሙዱ ማለት ነው። አሁን አስተካክላችሁ ሊጡን እንደዚህ በደንብ እንትን ማለት፣ አንዱ ቦታ ወፍራም አንዱ ቦታ የሳሳ እንዳይሆንባችሁ በደንብ በእጃችሁ ማስተካከል አለባችሁ ማለት ነው። አሁን እዚህ ጋር ትንሽዬ ሊጥ አስቀርቻለሁ፣ ለ color የምትሆን ማለት ነው። አሁን እቺ ሊጧን ትንሽ ቀንሻለሁ። ትንሽዬ፣ በጣም ቀይ አይደለም፣ ትንሽ ነው። በዛ ትንሽዬ ውሃ ላድርግበት እንዲይዝልኝ ማለት ነው።
ነው። ቀይ ቢኖረኝ ጥሩ ነበር፣ ግን ቀይ የለም። ከዛ እንደዚህ ይቻረግና በአምባሻዋ ልክ ማለት ነው። ይታያችሁ ነው። አሁን በእነዚህ ደግሞ ቅርጽ አወጣበታለሁ ማለት ነው። በስ እስኪ ቆይ የተመቻችሁን ቅርጽ ማውጣት ትችላላችሁ። እኔ ግን በስ እንደዚህ ትንሽ ትንሽ ዝም ብዬ ላድርገው ብዬ ነው። አሁን እንደምታዩት ድስት አዘጋጅቻለሁኝ። ይታያችሁ ከሆነ ማለት ነው። ይህ የሚታያችሁ ሰው ይሄው ውሃ ጥጃለሁኝ። ይሄ ሳህኑ እታች ደገፍ እንዲያደርገው ብዬ ነው። አያችሁት? ይታያችኋን ብዬ ተስፋ አደርጋለሁ። ይሄ ድስቱ ማለት ነው። ይሄ ድስቱ አሁን አምባሻውን አምጥቼ ቁጭ አደርገዋለሁ እዚህ ጋር ማለት ነው። አምባሻውን ግን እንትን አደርግበታለሁ ስፍራ ውሃ እንዳይገባበት ይታያችሁ። ስፍራ ላንጥፍና በደንብ ማሰር አለብኝ፣ ምክንያቱም ውሃ እንዲገባበት አልፈልግም። በቃ ውሃ እንዳይገባበት አሁን እሳቱን ለኩስና አሁን ድስቱን አስተካክያለሁ። አሁን ይሄን ደግሞ የራሱ ክዳን አይደለም ግን ችግር የለውም። እንደዚህ ነው። ፌስታሉ ይመጣል። እንደዚህ አሁን ለአንድ ሰዓት ያክል ይበስላል ማለት ነው። ለአንድ ሰዓት የራሱን ክዳን ብከር ነው ስለማይሆን ይሄ ነው የራሱ ክዳን ግን አይሆንም። ስለዚህ ይሄን ትንሽ ላድርግበት። ይሄ ይመስላል ውዶች።
ፌስታሉን አወጣሁት፣ አልተመቸም ነበርና ፌስታሉን አወጣሁት።